በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትና ሰውኛ ፕሮዳክሽንና ኢንተርቴይንመንት አማካኝነት የተዘጋጀው በሰው ሰራሽ አስተውሎት ቴክኖሎጂ ላይ ትኩረቱን ያደረገው አስተውሎት የተሰኘው ፊልም በዛሬው ዕለት ተመርቋል። ፊልሙ የተመረቀው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና በርካታ ታዳሚያን በተገኙበት ነው። አስተውሎት ፊልም በእውነተኛ ታሪክ ተመስርቶ ሰዎችና ሮቦቶች በጥምረት የሰሩት የመጀመሪያው ሳይንሳዊ ፊልም መሆኑ ተገልጿል።
ዛሬ ምረቃ ያበቃው አስተውሎት ፊልም በሀገራችን የፊልም ኢንዱስትሪ ታሪክ ለመጀመሪያ ጊዜ የሰው ልጅና በኢትዮጵያ ምድር የተሰሩ ሮቦቶች በትብብርና በመደጋገፍ የሰሩት ድንቅ ፊልም ነው። ፊልሙን እውን ለማድረግ አንድ ዓመት ተኩል ጊዜ ፈጅቷል። በፊልሙም የተሳተፉት በሀገራችን ታላላቅ ታዋቂና ወጣት ተዋንያን ሲሆኑ ሙሉ በሙሉ በእውነተኛ ታሪክ ላይ የተመሰረተ ሳይንሳዊ ፊልም ነው።
ቀለል ያለ ይመስላል፣ ግን በጣም ትልቅ ሀሳብን የያዘ ለ generation ለእኔ ትውልድ አሪፍ መነቃቂያ inspiration የሚሆን ፊልም ነው እና ደግሞ እንዳየሽው ለየት ያሉ effect ኦች አሉት። አዲስ ለመጀመሪያ ጊዜ ነው ሮቦት ፊልም ላይ ያስገባ ነው።
በፊልሙ የተወከሉ የተለያዩ ገጸ ባህሪያት የሰው ሰራሽ አስተውሎት ቴክኖሎጂን ተጠቅመው በሀገራቸው ኢትዮጵያ ያሉ ዘርፈ ብዙ ችግሮችን ለመፍታት ሲጥሩ የሚያሳይ ሲሆን ፊልሙ አዲስ ነገርን የተመለከቱበት መሆኑን ታዳሚዎች ተናግረዋል።
ፊልሙ በጣም አስደሳች ነበረ። በኢትዮጵያ ለመጀመሪያ ጊዜ ስለ ሮቦቲክስ ፊልም ስለተሰራም በጣም ደስ ይላል። ለሚቀጥለው generation ም የሚያበረታታ ይሆናል።
ከካሜራ አቀራረጽ ጀምሮ እዚህ ሀገር ተሰርቶ በማይታወቅ ደረጃ ነው የተሰራውና በጣም ደስ የሚለው ለመተላለፍ የተፈለገው ሀሳብ የተሰራውም ነገር በጣም ብዙ ተማሪዎችን አነቃቅቷል ብዬ አስባለሁ። ብዙ ነገር ነው የተረዳሁት። ከሕክምና ጀምሮ እስከ እርሻ እና ከተለያዩ ቦታዎች ከ information ና ቴክኖሎጂ ጋር ተያይዞ በጣም ብዙ ነገር ነበርና ሲሰራበት የነበረው። ይሄ ነገር በእርግጥም እውን ሆኖ በሀገራችን ደረጃ የሚሰራ ከሆነ ለብዙ ችግሮች መፍትሄ ይሆናል ብዬ አስባለሁ ማለት ነው።
የነገዋን ኢትዮጵያ ችግሮች ለመቅረፍ ዛሬ ላይ በኢትዮጵያ ያለው የሰው ሰራሽ አስተውሎት ትኩረት ተሰጥቶበት ሊሰራ እንደሚገባ ይነሳል። ፊልሙም ዛሬን ከትናንት የተሻለ ለመኖር፣ የተሻለ ነገን ደግሞ ለማየት የሚያስችል እንደሆነ ተገልጿል።
አራት ኢንዱስትሪ revolution ኖች አልፈናል ካልተሳሳትኩ አራት፣ እና በአራቱም ኢትዮጵያ ወደ ኋላ ቀርታ ነበር። አሁን አምስተኛው እየመጣ ነው፣ የ AI ዘመን ማለት ነው። በሱ ቀዳሚ መሆን ከቻለን ከሌሎች ከትላልቅ ሀገሮች እኩል ወይም ደግሞ ከነሱ የመብለጥ potential አለው artificial intelligence። ስለዛም ነው ፊልሙ የሚያጠነጥነው።
የተሻለ ነገን እንድናይ ዛሬን ከትናንት በተሻለ ለመኖር የሚያግዘን የ artificial intelligence እድገት በሰውኛ ጥበባዊ ፊልም ለማሳየት የቀረበ ነው። Artificial intelligence የሰው ልጅን የማሰብ፣ የመገንዘብ፣ የማመዛዘን፣ የማቀድ፣ ምክንያታዊ የመሆን፣ የመማር፣ ቋንቋን የመረዳት አቅምን በላቀ ቀመር ማሽኖች በማስተማር የተለያዩ ተግባራት በፍጥነት በጥራት እንዲከናወኑ ያስችላል።
የምር ውስጣችን ያለውን ፍላጎት ሳናቅበው ወይም ወደ ውስጥ ሳንይዘው አውጥተን ለሀገራችንም እንዲሁም ለዓለም መስራት እንችላለን። ሀገራችንን በዛው ማስጠራት እንችላለን ማለት ነው።
የሰው ሰራሽ አስተውሎት በርካታ ሀገራት ለችግሮቻቸው መፍትሄዎችን እያፈለቁበት የሚገኝና ለተለያዩ ዘርፎች በስፋት የሚገለገሉበት ነው። ኢትዮጵያም በዘርፉ ተወዳዳሪ ለመሆንና በሁሉም መስክ የሰው ሰራሽ አስተውሎት ቴክኖሎጂን ለመጠቀም ጥረት እያደረገች እንደምትገኝ ተነስቷል።
ዛሬ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሀገራችን ከዘርፉ ተጠቃሚ ለማድረግ አያሌ ስራዎችን በማከናወን ላይ ይገኛል። ተቋማችን ወጣቶችን ለማብቃት ከክረምት የወጣቶች ስልጠና እስከ ሶስተኛ ዲግሪ ደረጃ ድረስ በማሰልጠን እውቀትና ክህሎትን እንዲላበሱ በማድረግ ላይ ይገኛል። በተለይ ከቅርብ ጊዜ ወዲህ ይህ ዘርፍ በተለያዩ የዓለም ሀገራት ችግር የሚፈቱበት ዋነኛው ቁልፍ መሳሪያ ሆነዋል። ፈጣን እድገት እያስመዘገቡበትና የመወዳደሪያ አውድም እያደረጉ ይገኛሉ። ስለዚህ ሀገራችንም በዚህ ዘርፍ ቀዳሚ ለመሆን በሁሉም መስክ AI ን በመጠቀም ውጤታማ ለመሆን ይበልጥ መስራት ይገባናል።